ከ70 በላይ የሚሆኑ ተፎካካሪ ፖለቲካ ፓርቲዎች የጸደቀውን የፖለቲካ ፓርቲዎችና የምርጫ አዋጅ ከ90 በላይ የሚሆነውን አንቀጽ በረሃብ ሊቃወሙ መሆኑን አስታወቁ። የፓርቲዎቹ የጋራ አስተባባሪ ኮሚቴ በሰጠው መግለጫ መንግስት ሕግን በማስከበር ለዜጎች ሕይወት ቅድሚያ እንዲሰጥም ጠይቀዋል። ተጨማሪ ዘገባውን ከአንዱ አለምና ነው።
70 የሚሆኑ የፖለቲካ ፓርቲዎች የጋራ የረሃብ አድማ ጥቅምት 5ና 6 እናደርጋለን ብለው እንደነበር ይታወሳል። በተለያዩ ምክንያቶች አድማውን አራዝሜያለሁ ያለው የፖለቲካ ፓርቲዎች የጋራ አስተባባሪ ኮሚቴ አዲሱ የምርጫና የፖለቲካ ፓርቲዎች ሕግ 40 የሚሆነው አንቀጽ እንዲሰረዝና 50 አንቀጾች ደግሞ እንዲሻሻሉ ጠይቋል። ይህንን ለመቃወምም ጥቅምት 25ና 26 የረሃብ አድማውን በ4 ኪሎ አደባባይ ጠርተናል ሲሉ ከአስተባባሪዎቹ አንዱ የሆኑት አቶ ገረሱ ገሳ ይናገራሉ።
አሁን በምንቃወመው አዋጅ ላይ ከ90 አንቀጾች ባላነሱ ከ90 ባላነሰ አንቀጾች ላይ የይሻሻልና የይሰረዝ ጥያቄ ቀርቧል። ስለዚህ አዋጁ ያንን ያህል እንከን ያለበት አዋጅ ነው። ያንን ያህል ችግር ያለበት አዋጅ ነው። ይህን ያህል እንከንና ችግር የተሸከመ አዋጅ ነው የጸደቀው። ስለዚህ አዋጁን ሙሉ በሙሉ ነው ወይ የምትቃወሙት ሲባል አሁን የአንቀጾችን ቁጥር 1፣ 2፣ 3 ብለን ባንገልጽም አዋጁ ከያዘው ከ160 አንቀጾች ውስጥ አሁን የጠቀስነውን ያህል አንቀጽ ላይ ችግር ያለበት አዋጅ ነው ብለን ነው።
በሌላ በኩል በሀገራችን ለሚታየው ደካማ የሕግ ማስከበር ሂደት የፌዴራሉና የክልሎች ሕገ መንግስት መጣረስ በምክንያትነት የጠቀሱት አስተባባሪዎቹ ሁለቱም አካላት ለዜጎች ሕይወት ቅድሚያ እንዲሰጡ ጠይቀዋል።
የፌዴራል መንግስት ዝምታና ቸልታ እንግዲህ ከተለያዩ አቅጣጫዎችና ምክንያቶች የመነጩ ናቸው። አንደኛ እያንዳንዱ ክልል የራሱ ህገ መንግስት አለው። የእያንዳንዱ ክልል መንግስታት ህገ መንግስቶች ደግሞ ፌዴራል ህገ መንግስቱን ወይም ዋናውን የኢትዮጵያን ህገ መንግስት የጣሱ ድንጋጌዎችን የያዙ ናቸው። ስለዚህ ችግሮች ሲፈጠሩ የፌዴራል ክልል የፌዴራል መንግስት ወደ ክልሉ ገብቶ ችግሩን ቶሎ እንዲፈታ አይፈልጉም ክልሎቹ። ህገ መንግስቱ ደግሞ ክልሎች ካልጠሩ ፌዴራል መንግስቱ በራሱ ጊዜ ጣልቃ መግባት እንደማይችል ይደነግጋል። የክልል መንግስትም በዚህ ጉዳይ ተጠያቂዎች ናቸው። ፌዴራል መንግስትም ተጠያቂዎች ናቸው። ምክንያቱም ማስቀደም ያለባቸው ነገር የዜጎችን ሰብአዊ መብትና ዴሞክራሲያዊ መብት ማስከበርና ማስጠበቅ ስለሆነ ማለት ነው።
ሌላው ጉዳይ በመግለጫቸው ፓርቲዎቹ የተመለከቱት ሰላማዊ ሰልፍን በሚመለከት አሁን በኢትዮጵያ ያለው ገዢ ፓርቲ ፍላጎቶች ሰልፍ ማካሄድ አለመቻሉ ስህተት እንደሆነ አንስተው መንግስትም ሆነ ዜጎች ለህገ መንግስቱ መከበር ቅድሚያ እንዲሰጡ ሌላኛው አስተባባሪ ቶሎሳ ተስፋ ይናገራሉ።
መንግስትም ህገ መንግስቱን የማክበር የማስከበር ኃላፊነት አለባቸው። ዜጎችም ህገ መንግስቱን የማክበርም የማስከበርም ኃላፊነት ስላለባቸው ማንኛውም ሰላማዊ የሆነ ሰላማዊ ሰልፍ ሊከለከል አይገባም የሚል አቋም አለ። የጸጥታ ችግር አለ፣ ጸጥታ ያሳስበኛል፣ እንዲህ ያሳስበኛል የሚባሉ ነገሮች በመንግስት ይደመጣል። በሌላው አካባቢ ደግሞ ተመሳሳይ ሰልፎች ወይም ደግሞ እንትኖች ይደረጋሉ። ስለዚህ ብዙ ሁከትና ብጥብጥ የመጣው ሀገራችን ወደ ኋላ ያስቀረው ፈታኝ ፈተና ውስጥም የገባንበት ሁኔታ ይሄ አፈና ነው። ይሄ አፈና አሁንም መነሳት አለበት፣ መቀጠል የለበትም።
በተያዘው ዓመት ጤና ሚኒስቴር እሰራዋለሁ ካለው እቅድ ውስጥ የባህል ሕክምና አቅምን በዘመናዊ መልክ መጠቀምና ፍትሐዊ የጤና አገልግሎት ለመስጠት ተቋማትን ማስፋፋት እንደሚገኝበት ተነገረ። በጉባኤውም የላቀ አፈጻጸም ያላቸው ባለሙያዎች የእውቅና ሽልማትም ተሰጥቷል። የአማራ ክልልም የምስራቅ ጎጃም ዞን በወረዳ የጤና የለውጥ እቅድ አፈጻጸም የላቀ ውጤት በማስመዝገብም ተሸልሟል። ተጨማሪ ዘገባውን ከጽዮን አበበ።
የዜጎችን ጤና ትኩረት ለመስጠት ዓላማውን ያደረገው 21ኛው የጤና ዘርፍ ዓመታዊ ጉባኤ ከ800 በላይ የዘርፉ ተሳታፊዎቹ ባሉበት እየተካሄደ ነው። በዚህ ጉባኤ ላይ የህብረተሰብ ደህንነትና ጤንነት ትግበራ የሚገመገምበት ዓመታዊ እቅድን ለመስራት ውይይት የሚካሄድበት ነው። የጤና ሚኒስቴር በ2011 ዓ.ም አሳካኋቸው ካላቸው መካከል ተላላፊ ያልሆኑ በሽታዎችን ለመከላከል የአልኮልና መጠጥ ትንባሆ ማስታወቂያ ክልከላ፣ ከተሽከርካሪ ነጻ ቀንና የአካል ብቃት እንቅስቃሴ፣ የተከሰቱ ወረርሽኞችን መቆጣጠር፣ ለተፈናቀሉ ወገኖች የጤና አገልግሎትን መስጠት ይገኙበታል። በተለያየ ዘርፍ ስኬት የመጣ ቢሆንም ለጤና ዘርፍ እድገት እንቅፋት ነበሩ ያላቸውን ተግባራት የጤና ሚኒስትሩ ዶክተር አሚር አማን አስቀምጠዋል።
የጤና አገልግሎት ፍትሐዊነትና ጥራት ችግር፣ የጤና አገልግሎት ግብዓቶች እጥረት፣ በአጠቃላይ የፕሮግራም ማሻሻያ ቢታይም አንዳንድ ፕሮግራሞች ለምሳሌ ክትባት አገልግሎት፣ የስነ ምግብ አገልግሎት፣ የስነ አእምሮ ጤና፣ ተላላፊ ያልሆኑ በሽታዎችን መከላከልና ቁጥጥር፣ የጨቅላ ህጻናት ጤንነትና የመሳሰሉት ላይ የሚፈልገውን ውጤት ማስመዝገብ አልቻለም።
ዶክተር አሚር አማን አክለውም በ2012 በጤናው ዘርፍ ትኩረት የሚሰጥባቸውን ክንውኖች ገልጸዋል።
በ2012 በጀት ዓመት ሙሉ በሙሉ ትራንስፎርም ያደረጉ ወረዳዎችን ማስፋት ዋነኛ አጀንዳችን ይሆናል። ሁሉን አቀፍ የጤና ሽፋን ለማሳካት የሚያስችል ወጥነት ያለው የሕዝቡን የጤና ፍላጎትና የሀገሪቱን አቅም መሰረት በማድረግ የተዘጋጀውን የጤና አገልግሎት ፓኬጅ ወይም essential health service package ትግበራን እናስጀምራለን። በተጨማሪም የጤና ባለሙያዎች በደሞዝ ብቻ ሳይሆን በሰሩት ስራ ልክ ክፍያ የሚያገኙበትን አሰራርም እናስጀምራለን። የባህል ሕክምናን በተመለከተ ባለን ሀብት ልክ አለመጠቀማችን የሚታወቅ ነው። ስለሆነም በተዘጋጀው ፍኖተ ካርታ መሰረት በተቀመጠው አቅጣጫ በጥናትና ምርምር በመደገፍ ለህብረተሰቡ ጤና አዎንታዊ አስተዋጽኦ እንዲያደርግ እንዲሁም ሀገራችን በዘርፉ ተጠቃሚ እንድትሆን በትኩረት እንሰራለን።
በጉባኤው የተገኙት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ እንዳሉትም ለጤናው ዘርፍ ስኬት ሙያተኞችና ኃላፊዎች ተቀናጅተው በመስራት ምርታማ ዜጋን ማፍራት ያስፈልጋል ብለዋል።
የበለጸገች ሀገር ማየት የምንፈልግ ከሆነ፣ የምንመኝ ከሆነ ጤናማ ዜጋ ማፍራት ደግሞ የግድ ይለናል።
ከሁሉም የአገሪቱ ክፍሎች የላቀ አፈጻጸም ያላቸው ባለሙያዎች የእውቅና ሽልማት ተሰጥቷቸዋል። የምስራቅ ጎጃም ዞን በወረዳ ትራንስፎርሜሽን የላቀ ውጤት በማስመዝገብ የተሸለመ ሲሆን ይህንን ተሞክሮ በክልሉ ባሉ ወረዳዎች ማስፋፋት ተገቢ ነው ይላሉ የዞኑ ጤና መምሪያ ኃላፊ አቶ ጌትነት ታደሰ።
የኛ ዞን ከአጠቃላይ ከክልሉ በጤና ልማት ስራዎች አፈጻጸም የተሻለ ጥሩ ደረጃ ላይ የደረሰ ስለሆነ ይህንን አሰራር፣ ይህንን system፣ ይህን ሞዴል ሌሎቹም የክልሉ ዞኖች እንዲወስዱትና እነሱም እንዲያሰፉት አጠቃላይ እንደ ክልልም የተሻለ ውጤት ላይ እንድንደርስ እኛም የበኩላችንን ጥረት እያደረግን ነው። ቀጣይም አሁን በ2012 አጠቃላይ ቀሪ ስራዎቻችንን ለይተን እነሱን የበለጠ ውጤታማ ለማድረግና የተቀመጠውን አጠቃላይ የምዕተ ዓመቱን ግብ ለማሳካት እንዲያስችለን እቅድ አዘጋጅተን ወደ ስራ ገብተናል።
የህይወት ዘመንና የጤና ኤክስቴንሽን ዘርፍ ተሸላሚዎች በበኩላቸው በትጋትና በጥረት ሙያዊ ብቃትን በማሳደግ ለሀገር የራስን አስተዋጽኦ ማበርከት ይቻላል ይላሉ።
እንግዲህ አንድ ሙያ ላይ ስንቀመጥ ያንን ሙያ በተቻለ መጠን ለህብረተሰባችን ለማገልገል አንዴ ቆርጠን እስከተነሳን ድረስ ሁሉን ነገር ደከመን ሰለቸን ሳንል ከሰራን ውጤቶችን ማስመዝገብ ይቻላል።
ያው ጤና ኤክስቴንሽን ባለሙያዎች ለሌላ ክልል ተሞክሮ ይሆናል ብዬ የምገምተው ምንድነው፣ ማህበረሰቦቻችንን መስለን ወግና ባህሉን ቋንቋቸውን የምንችል ሰዎች ሆነን ካቀራረባችን ጀምረን ከሰራን ካቀረብናቸው ወደ ላቀ ደረጃ ደርሳሉ ብዬ ነው የማስበው።
ከወረዳ ትራንስፎርሜሽን የላቀ አፈጻጸም አማራ ክልል እንዲያስመዘግብ ካደረጉ ወረዳዎች መካከል ሸበል በረንታ፣ ሁለት ጁነሴ፣ ደብረ ኤልያስ፣ ደንበጫ፣ ደጋዳሞት እንዲሁም ጃማ ይገኙበታል። የጤና ዘርፍ ዓመታዊ ጉባኤ ከጥቅምት 4 እስከ 7 ይካሄዳል።
ወደ ውጭ ዜናዎች ስናልፍ የቀድሞው የደቡብ አፍሪካ መሪ በ16 ክሶች ተጠርጥረው ክስ ሊመሰረትባቸው እንደሚችል እየተነገረ ነው። የቀድሞው ፕሬዚደንት ጃኮብ ዙማ ከሚቀርባቸው ክሶች መካከልም በፋይናንስ ዘርፍ የማጭበርበር፣ ሙስናና ከጦር መሳሪያ ሽያጭ ጋርም በተያያዙ ክሶች ይጠብቋቸዋልም ነው የተባለው። በግለሰቡ ላይ እነዚህ ክሶች ይጠቀሱ እንጂ ጉዳዩ ፍርድ ቤቱ በቀጥታ ይመለከታልም ተብሎ አይጠበቅም። አልጀዚራ እንደዘገበውም ለ9 ዓመታት ደቡብ አፍሪካን ያስተዳደሩት ጃኮብ ዙማ አሁን በስልጣን ላይ ካሉት ሲሪል ራማፎሳ ይልቅ በኤኤንሲ ፓርቲ አንጋፋ ፖለቲከኞች ተቀባይነት ስላላቸው በቀላሉ ወደ ወህኒ እንደማይወርዱ ይታመናል ሲልም ያስነብባል። ጃፓን ታይፎን በተሰኘ ከባድ አውሎ ንፋስ በመመታቷ የሟቾች ቁጥር እያሻቀበ ነው። የሀገሪቱ መንግስት እንዳስታወቀውም እስካሁን ከ66 በላይ ሰዎች መሞታቸው ሲረጋገጥ ከ15 በላይ ደግሞ እስካሁን የገቡበትም አልታወቅም። ይህ በምስራቅ ጃፓን የተከሰተው ታይፎን የተሰኘ ከባድ አውሎ ንፋስም ከ138 ሺህ በላይ አባወራዎችን ከመኖሪያቸው የሚያፈናቅል ሲሆን ከ200 በላይ የሚሆኑትም ለከፋ አካል ጉዳት መዳረጉም የተሰማው የዘገበው አልጀዚራ ነው። የጀርመን መንግስት ቀጣዩ ትውልድ የተሻለች ሀገር እንዲረከብ እንደ አየር ንብረት ለውጥ ያሉ ችግሮችን ለመፍታት ቁርጠኛ መሆኑን አስታውቋል። በየዓመቱም ለባቡር ታዳሽ የባትሪ ኃይል የሚውል ከ1.1 ቢሊዮን ዶላር በመመደብ የመጓጓዣ ስርዓትን ማዘመን አንዱ መፍትሄ በመሆኑ ወደ ስራ መግባቱን የገለጸው ቪኦኤ ዘግቦታል። እንደሚከተለው ይቀርባል።
በቅርቡ ከተካሄደው ዓለም አቀፍ የአየር ንብረት ለውጥ ዘመቻዎች ተከትለው ለሕዝባቸው መልካም መኖሪያ ለመፍጠር ትኩረት ሰጥተው እየሰሩ ከሚገኙ ሀገራት መካከል ጀርመን ከፊት ትጠቀሳለች። በተለይም በጀርመን ወጣቶች የተቀሰቀሰውን ዘመቻ ለዘመኑ በሚመጥን አስተሳሰብ የተቃኘ ነው ሲሉ ሀሳባቸውን የደገፉት ቻንስለር አንጀላ መርኬል ለውጡን ለመከላከል አብረው እንደሚሰሩም ቃል ገብተውላቸዋል። ይህን የመሪዋን ንግግር ያደመጡት ወጣቶችም በቀላሉ ችግሩን ለመከላከል የመጓጓዣ ስርዓትን ማዘመንና በባቡር መጓጓዣ ላይ የሚታየውን የትኬት ዋጋን በመቀነስ በአውሮፕላን በሚደረገውን በረራ ከማሳነስ ሊጀምርም ይገባል ይላሉ።